لا إله إلا الله.
የምስጋና ሰዓታችን ላይ ደርሰናል። የቁርጥ ሰዓት። ወርሃ ሻዕባን ተራውን ለረመዳን ለቆ በአመቱ ሊመለስ ተሰናበተ። ረመዳን አንድ ብሎ ተቆጠረ። መላው ሙስሊም ህብረተሰብ ሃይማኖታዊ ግዴታውን ሊወጣ በረመዳን ጾም ተጠመደ። እናም ያለት ወትሮ የሚያሰቃያቸው የነበረው ህመማቸው አገረሸና ወደ ሆስፒታል ገቡ። ዘመኑ 1409ኛው ዓመተ ሂጅራ ነበር። ሰከንድ በደቂቃ፣ ደቂቃ በሰዓት እየተለወጠ፣ የሰዓታት ድምር ቀናትን እየወለደ አንድ ተብሎ የተጀመረው ረመዳን ሁለት፣ ሶስት፣ አራት እንዲህ እያለ 23ኛው ላይ ደረሰ። ዕለቱ ጁምዓ ነበር። ማለዳ ከቤቷ ወጥታ በአዲስ አበባ ሰማይ ላይ ብርሃኗን ስትረጭ የዋለችው ፀሐይ የዕለት ተግባሯን ቀጥላ እኩለ ቀን ሲሆን ከአናት በላይ ዋለች። ሙስሊሙ ህብረተሰብ ለጁምዓ ሰላት ተዘጋጀ። በአዲስ አበባ ከተማ የሚገኙ መስጂዶች ለሰላት በተሰባሰበው ህዝብ ተጣበቡ። በተለይ የታላቁ አንዋር መስጂድ ከአፍ እስከ ገደፍ ጢም አለ። ስፍራ የለም፣ ቦታ ጠቧል ተብሎ ከሰላት አይገቱምና ቅጥር ግቢው ቢሞላም የመስጂዱ ዙሪያ በአራቱም ማዕዘናት ተጥለቀለቀ። ከጥቂት ጊዜ በኋላ ደግሞ ከየመስጂዶቹ የአዛን ድምፅ አስተጋባ። አላሁ አክበር፣ አላሁ አክበር። የሙአዚኖቹ ድምፅ እጅግ ከፍ ብሎ ተሰማ። ሁሉም ነገር ተጠናቋል። ሙስሊሙ ወገን ሰዓቱን ጠብቆ ሊሰግድ ተዘጋጅቷል። እያንዳንዱ ሰዓቱን ይመለከታል እየደጋገመ። አንዳንዱ ደግሞ የሱና ሰላት ይሰግዳል። ከፊሉ አጠገቡ ካለው ሰው ጋር ያወጋል። ይህ ሁሉ ሆኖ ሳለ ለበርካታ ዓመታት ሰላቱን ሲመሩ የነበሩት ኢማም በተለመደ ቦታቸው አልነበሩም። ላለፉት 22 ቀናትም በዚያን ደቂቃ ታመው በተኙበት በተገኙበት አልጋ ላይ ያጣጥሩ ነበር። ደቂቃዎች ተቆጠሩ። የጁምዓ ሰላት ተሰገደ። ጀማዓው ተበታተነ። የጊዜ ሰረገላ ክንፍ አውጥቶ ነጎደ። ከፊሉ ወደ ስራው፣ ሌላው ሌላውም እንደ ሐሳቡ ጉዳዩን ሊከውን እንደ ፈቃዱ አመራ። ይህ ከሆነ ከጥቂት ጊዜ በኋላ እኒያ በጣር አልጋ ላይ የነበሩ ታላቅ ሰው፣ ታላቅ የሃይማኖት መሪ፣ የሚከበሩ የእምነት አባት የመጨረሻውን እስትንፋስ ተነፈሱ። አላህ ይማራቸው። ነገሩ በነበር ይወሳ ጀመር። ከልደት እስከ ሞት። በደቡብ ወሎ አስተዳደር አካባቢ በቃሉ አውራጃ አንቻሮ ከራቢቲ በተባለው ቀበሌ ከአባታቸው ከሀጅ ሀቢብ በሽርና ከእናታቸው ከወይዘሮ ፋጡማ መሊክ እንደ ሀገራችን አቆጣጠር 1906 ተወለዱ። እድሜያቸው ለትምህርት እንደደረሰ ቁርአን፣ የሸሪዓ ሕግ፣ የአረብኛ ቋንቋ ሰዋሰው፣ የቁርአን ትርጉም ተፍሲር፣ መንጢቅ፣ የሸሪዓ ሕግ ፍልስፍና፣ ኡሱል፣ የረሱልን ዓለይሂ ሰላቱ ወሰላም ቃልና ተግባር ሐዲስ፣ የአረብኛ ቋንቋ ስነ ጽሁፍ በላጋና ሌሎችንም በተለያዩ ታዋቂ ሃይማኖት ምሁራንና ዓሊሞች በየደረጃው ተከታትለዋል። ሰፊና ጥልቅ እውቀት እንደነበራቸውም አያሌ የሀገር ውስጥና የውጭ ሀገር ምሁራን መስክረውላቸዋል። 1937 የሃይማኖት ትምህርታቸውን እንዳጠናቀቁ በወሎ ክፍለ ሀገር በደሴ ከተማና በኤርትራ ክፍለ ሀገር በአስመራና በምጽዋ ከተሞች በሚገኙ መስጂዶችና መድረሳዎች ለበርካታ ዓመታት አስተምረዋል። ለትምህርት ካላቸው ከፍተኛ ጉጉት በመነሳሳት በዘመናዊ ትምህርት ሁለተኛ ደረጃንም አጠናቀዋል። ከ1943 እስከ 1959 በደሴ ከተማ በወይዘሮ ስህን አጠቃላይ ሁለተኛ ደረጃ ትምህርት ቤት በመምህርነት አገልግለዋል። በ1959 ለቅዱስ ቁርአን ትርጉም ስራ በወሎ የእስልምና ሃይማኖት ሊቃውንት ተመርጠዋል። ወደ አዲስ አበባ በመምጣትም በተርጓሚነትና የትርጉምን ስራ በበላይነት በመምራት በ3 ዓመታት ውስጥ ለሙስሊሙ ህብረተሰብ የታሪክ ቅርስ የሆነውን የቅዱስ ቁርአን ትርጉም አከናውነዋል። ከ1961 እስከ 63 አዲስ አበባ ከደጃዝማች ዑመር ሰመተር አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት በመምህርነት ሰርተዋል። በተደራቢም በታላቁ አንዋር መስጂድ በምክትል ኢማምነትና የሃይማኖቱን ትምህርት በማስተማር ከፍተኛ አስተዋጽኦ አድርገዋል። ከ1963 ጀምሮ ሰፊውን የኢትዮጵያ ሙስሊም ለማገልገልና በመወከል የኢትዮጵያ እስልምና ጉዳዮች ከፍተኛ ጉባኤ ሊቀመንበር፣ የታላቁ አንዋር መስጂድ ኢማምና የመስጂዶች አስተዳደር ኮሚቴ ሊቀመንበር በመሆን ሕይወታቸው እስካለፈችበት ወቅት ድረስ ምንጊዜም ሕያው ሆኖ ሊታወስ የሚችል አገልግሎት ሰጥተዋል። ሐጅ ሙሐመድ ሳኒ ሐቢብ በሕይወታቸው ዘመን ምንጊዜም ለመማርም ሆነ ለማስተማር የመሰልቸትና የመድከም ስሜት አይታይባቸውም ነበር። በዚህም የማይበገር ጽናታቸው ዘወትር ጧት ጧት ከማለዳው 12 ሰዓት እስከ 4 ሰዓት ድረስ በግል መኖሪያ ቤታቸው የሃይማኖት ትምህርት በማስተማር ስመጥር የሆኑ በርካታ ሊቃውንትን ለማፍራትና በዓይናቸውም ለማየት በቅተዋል። በሀገር አቀፍ ደረጃ በብሔራዊ መሰረተ ትምህርት ማዕከላዊ ኮሚቴ በተፈጥሮ አደጋ ምክንያት ችግር የደረሰባቸውን ወገኖቻችንን ለመርዳት በተቋቋመው ብሔራዊ የእርዳታ አስተባባሪ ኮሚቴ እንደዚሁም በሌሎችም በተለያዩ ሀገር አቀፍ ኮሚቴዎች ውስጥ በመመረጥ ለሀገርና ለወገን ሰላምና እድገት ያደረጉት ተሳትፎ የሚታወቅ ነው። ሀጂ ሙሐመድ ሳኒ ሀቢብ ሀገራቸውንና እምነታቸውን በመወከል ስለ ዓለም ሰላምና ስለ ጦር መሳሪያ ቅነሳ ግዴታነትን በሶቪየት ህብረት፣ በሳዑዲ አረቢያ፣ በኩዌት፣ በሊቢያ፣ በአልጄሪያና በሌሎችም ሀገሮች በተደረጉ ዓለም አቀፍ ጉባኤዎች ተካፍለዋል። ለልማትና ማህበራዊ ስራዎች ትኩረት በመስጠት በየቦታው ትምህርት ቤቶችንና መስጂዶችን እንዲቋቋሙ በማድረግ አባትና እናት ለሌላቸው ህጻናት ማሳደጊያ እንዲቋቋም ከፍተኛ ጥረት አድርገዋል። ለስራቸው ልባዊ ፍቅርና ጥልቀት ያለው ስሜት ያላቸው ትጉህና ታታሪ ከመሆናቸው የተነሳ የእረፍት ጊዜያቸው እጅግ በጣም ውስን ነበር። በተለያዩ መድረኮች ከሚሰጡት መንፈሳዊ ትምህርት በተጨማሪ ለህትመት የበቁ በአማርኛ ቋንቋ የተዘጋጁ በርካታ ጽሁፎችን አበርክተዋል። ሀጂ ሙሐመድ ሳኒ ሀቢብ የስራ ባልደረቦቻቸውን አክባሪ፣ ቅን፣ በጎ ሀሳቢና በህዝብ ዘንድ ከፍተኛ ተወዳጅነትን ያተረፉ እውነተኛ ኢትዮጵያዊ ነበሩ። ሁሉንም በእኩልነት የሚመለከቱት ትሁት፣ ሩህሩህና ተግባቢ ከመሆናቸውም በላይ ለችግረኞች አዛኝ፣ ረዳትና ለጋስ፣ በአጠቃላይ በአርአያነት የሚጠቀስ የከፍተኛ ስነ ምግባርና መልካም ባህል ባለቤት ስራቸውን ትተው ሕያው የሆነውን ታላቁን ስራቸውን ትተው አልፈዋል። ሀጂ ሙሐመድ ሳኒ ሀቢብ ባለትዳርና የስድስት ልጆች አባት የነበሩ ሲሆን ባደረባቸው ህመም ምክንያት በጥቁር አንበሳ ሆስፒታል በሕክምና ሲረዱ ቆይተው በተወለዱ በ75 ዓመታቸው አርብ ሚያዝያ 10 1981 ከቀኑ በ8 ሰዓት ከሩብ ከዚህ ዓለም በሞት ተለይተዋል። የዛሬ 31 ዓመት። ለመሆኑ የቀብራቸው ስነ ስርዓት እንዴት ያለ መልክ ነበረው? የሀጅ መሐመድ ሳኒ ሀቢብ ከዚህ ዓለም በሞት የመለየት ዜና በሰዓታት ጊዜ ውስጥ በየስፍራው ተሰራጨ። የአዲስ አበባ ሙስሊም ህብረተሰብ መራሩን ዜና ተቀባበለው። አንድ ሙስሊም ሌላኛውን ሙስሊም ሲያገኝ የሚሰማው ሁሉ መርዶ ሆነ። ጊዜ በከነፈ ሰዓታት በተቆጠሩ መጠንም የመርዶ ዜና ክፍላተ ሀገርን ከማካለል አልፎ የብስ አቋርጦ ባህር ተሻግሮ ሞገድ ለሞገድ ተምዘግዝጎ በየወዳጆቻቸው ዘንድ ተሰማ። ያን ዕለት የቁርጥ ቀን አንገቱን ያልደፋ፣ ያላቀረቀረ፣ ቅስሙ በሐዘን ያልተሰበረ ኢትዮጵያዊ ሙስሊም አልነበረም። ቀኑ እንደተከፋ ፀሐይቱ እንዳኮረፈች ግዙፉ ጨለማ ምድሪቱን በብርድ ልብሱ ሸፈናት። የሙስሊሙ ወገን የመወያያ ርዕስ የሀጅ ሳኒ ዜና እረፍት እንደሆነ ተጣብቀው ያደሩት ሰማይና መሬት ተለያዩ። ቢሆንም ግን በደመናው ምክንያት ፀሐይዋ እንደ ወትሮ በስራ ቦታዋ ላይ አልነበረችም። ዜና እረፍታቸው ከተሰማበት ጊዜ ጀምሮ በከፍተኛ 1 ቀበሌ 06 በሚገኘው የመኖሪያ ቤታቸው የተሰበሰበው ህዝብ ቀስ በቀስ አካባቢውን አጥለቀለቀው። ትልቅ፣ ትንሽ፣ ወንድ፣ ሴት፣ ሽማግሌ፣ አሮጊት፣ ቀይ፣ ጥቁር፣ ጠይም፣ የቀይ ዳማ የሰው አይነት ታየ። ትርምስና ግፊያው ቀስ በቀስ ወደ ታላቁ አንዋር መስጂድ ከመዛመቱም በላይ የመስጂድ ዙሪያ የሀብተ ጊዮርጊስ ድልድይ አካባቢና ቀበሌ 06 ክልል በሙስሊም ሀዘንተኞች ተሸፈነ። ላኢላሃ ኢለላህ እዚህም እዚያም አስተጋባ። የመጨረሻዋ የስንብት ሰዓት ተቃረበች። ጀናዛቸውን ለመሸከምና ለመሰናበት ሙስሊሙም ወገን ተተራመሰ። በዚህ ሁኔታ በክብር ተጉዞ በታላቁ የአንዋር መስጂድ ባረፈው ጀናዛ ላይ ሰላተል ጀናዛ ከተሰገደ በኋላ ጉዞ ወደ ኮልፌ መካነ መቃብር ሆነ። በመጨረሻም ከፍተኛ የመንግስት ባለስልጣናት፣ የልዩ ልዩ ሃይማኖት መሪዎች፣ አምባሳደሮች፣ የዓለም አቀፍ ድርጅቶች ተወካዮች፣ ወዳጆቻቸው፣ ቤተሰቦቻቸውና በግምት በዛ ወቅት ላይ ከ300,000 ህዝብ በላይ በተገኘበት የቀብራቸው ስነ ስርዓት ተፈጸመ። እኒህ ቅን የአላህ አገልጋይ ለኢስላምና ለሙስሊሞች ባበረከቱት ከፍተኛ አገልግሎት መጠንና ከዚያም በላይ ቸሩ አላህ ተገቢ ምንዳ ይጻፍላቸው። ከነቢያት፣ ከጻድቃን፣ ከሰማዕታትና ከደጋግ ባሮች ጋር አላህ ያሰልፋቸው። ቢላል መጽሔት ላይ ያገኘነውን አንድ ጽሁፍ የታሪካችን አካል አድርገነዋል። ሼህ አብደላ ኢድሪስ፣ አላህ እድሜያቸውን ያርዝምልን፣ ታዋቂ ሼህ ናቸው። የጃክሮስ መስጂድ ኢማምና የመገናኛ መስጂድ አሊም ስለ ሀጂ መሐመድ ሳኒ ስነ ምግባር፣ ስለ ሶብረኛነታቸው በተለይ ሲናገሩ፣ አንድ ከኛ ጋር ባህር ማዶ የተማረ ወንድም በንዴት ተነሳስቶ ሀጂ ሳኒን ሰደባቸው፣ ዘለፋቸው። እዛ የነበርነው ሁሉ እንዴት ትናገራቸዋለህ ብለን ተቆጣነው። እሳቸው ግን ተዉት ብለው ወደ አጠገባቸው ጠርተው አስቀመጡት። በእሱ አደብ ማጣት፣ በእሳቸው ትዕግስተኝነት እጅግ በጣም ተደንቀን ተገረምን። ሁለቱም ወደ አላህ ወደ አኼራ ሄደዋል፣ አላህ ይዘንላቸው ብለዋል። አንድ ወቅት በመካ ሐረም በተደረገ የሆነ ጊዜ እንግዲህ ሐረምን የወረረ የሆነ ኃይል ነበር። ምናልባት ታሪኩን የምታውቁት ከሆነ እሱም በተመለከተ የሞቱ ሰዎች ነበሩ። ያንን ክስተት ተከትለው ሐጅ መሐመድ ሳኒ ታላቁ አንዋር መስጂድ ላይ ሰላተል ጋኢብ ለሞቱት ሰዎች ያሰግዳሉ። ይህንን የሰማው በአገራችን እዛ ወቅት ላይ የነበረ የሳዑዲ አረቢያ አምባሳደር እንዴት የኛ ጠላቶች ለሆኑ ሰዎች ሰላተል ጋኢብ ያሰግዳል ብሎ ይቆጣና የሆነ ቀን በየመን ኤምባሲ በተደረገ ግብዣ ላይ ያገኛቸዋል እሳቸውን። ከዛ ይህንኑ ሀሳብ ያነሳላቸዋል። እንዴት እንዲህ ላሉ ሰዎች ሰላተል ጋኢብ ታሰግዳለህ ሲላቸው የሞቱት እኮ ሙስሊሞች ናቸው። ስለዚህ ሙስሊሞች እንደሞቱ እያመንኩኝ ይህንን አለማድረግ አልችልም ይሉታል። ማሰገድ የትክክል ነው ነው የሚሉት እሳቸው። አምባሳደሩ የሚቆጣና ከዚህ በኋላ ቪዛ የሚባል ነገር አያገኙም ይላቸዋል። እሳቸውም የሚቀርብኝ መምጣትና መሄድ ነው። ለመሄድ አንተን ማስፈቀድ ደግሞ አይጠበቅብኝም። ከላይ ዋጂብ በሆነ ጊዜ አንተም ሳትፈቅድልኝ መሄድ ካለብኝ አላህ ይወስደኛል ብለው መልስ ሰጡታል። ከጥቂት ጊዜያት በኋላ በወቅቱ የሳዑዲ ሙፍቲ የነበሩት ታዋቂ ሸኽ ናቸው፣ ሁላችንም የምናውቃቸው፣ አላህ ይዘንላቸው፣ ሸኽ ኢብኑ ባዝ ለሀጅ መሐመድ ሳኒና ለባለቤታቸው ቪዛ፣ የአውሮፕላን የነጻ ትኬት ላኩላቸው። የሳዑዲው አምባሳደር ሀጅ መሐመድ ሳኒ አላህ ይዘንላቸው ሞተው ከቀብሩ በኋላ ከኮልፌ ስንመለስ ከሩቅ አየኝና ጠራኝ ይላሉ የዚህ ታሪክ ተናጋሪያችን። هذا رجل صالح شهدت له الشعب على جنازته። ይህን ታላቅ ዓሊም በህዝብ ዘንድ ተወዳጅ መሆናቸውን በቀብሩ ስርዓት ላይ የተገኘው ቁጥር ስፍር የሌለው ህዝብ መሰከረላቸው ብሎ ተናገረ አምባሳደሩ። ሼኽ አብደላ ስለ ሀጅ መሐመድ ሳኒ ህዝቡ ምን ያህል እንደሚወዳቸው በተጨማሪ ሲገልጹ የቂርአት ሸሪካቸው የኮምቦልቻው ሊቅ ዓሊም ሼኽ ሙሐመድ ታጁ በሀጅ መሐመድ ሳኒ የሀዘን መዝገብ ላይ ያሰፈሩት ጽሁፍ እንዲህ ይላል። كان جبلا في أخلاق፣ የስነ ምግባር ተራራ ነበሩ ሼኽ መሐመድ ሳኒ ብለው ነበር የጻፉት ይላሉ ሼኽ አብደላ ኢድሪስ። ሼኽ አብደላ ስለ ሀጅ መሐመድ ሳኒ ሲናገሩ በደርግ ዘመን የነበረው የካቶሊኩ የኢትዮጵያ ተወካይ ቄስ ሲናገር ሰማነው። እኔ እንደ አጋጣሚ በአንዋር መስጂድ በኩል ሳልፍ ሀጅ መሐመድ ሳኒ እየተናገሩ እንደሰማሁ መኪናዬን አቁሜ ንግግራቸውን አዳምጬ ሲጨርሱ ነበር መሄደው ሲል ሰማሁ አሉ። እሳቸውን ከመውደዱና ከማክበሩ የተነሳ እንደነበር ገልጿል። የሼኽ መሐመድ ሳኒ የህዝብ ውዴታ የነበራቸው ታላቅ አሊምና የሙስሊሞች መሪ ነበሩ። አላህ ይዘንላቸው። ውድ የምርኩዝ ቤተሰቦች፣ የምርኩዝ አዘጋጆች ታላቁን የኢትዮጵያ ሙስሊሞች አባትና ባለውለታ ሀጅ መሐመድ ሳኒ ሀቢብን ማስታወሻ የሚሆን ሽልማት ከወራት በፊት አቅደን የነበረ ቢሆንም አላህ በፈቀደው ቀን ዛሬ ሆኗል። የኔ ሚና ላይ ከሳቸው ቀጥተኛ ተግባር ጋር ትስስር እንዳገኘው ስላመንን ዛሬን መርጠናል። እጅግ የምናከብራቸው የተወደዱ ልጃቸው አቶ ሁሴን ሙሐመድ ወደ መድረክ ይመጣሉ። ፕሮፌሰር ኢንጂነር ዶክተር ሙሐመድ አብዱም እንደዚሁ ወደ መድረክ ይመጣሉ። በሚገርም ሁኔታ እንግዲህ ፕሮፌሰር ዛሬ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ውስጥ የቦርድ ሰብሳቢ ሆነዋል። ይህ ተቋም እንዲመሰረት ተመስርቶ ብቻ አይደለም ሚና እንዲኖረው ከፍተኛ ትግል ያደረጉትን ታላቁን አባታችንን አላህ አላሁ ስብሓነሁ ወተዓላ ይዘንላቸው። ሀጅ መሐመድ ሳኒ ሀቢብን ማስታወሻ ስንሰጥ እንዲህ ተቀምጠን ስለማይሆን ዛሬም እንዲህ አይነት አባት ስለሚያስፈልገን ሁላችንም ቆመን ሽልማቱን እንዲረከቡ እናደርጋለን። እሺ፣ እንግዲህ 31 ዓመት ተቆጥሯል። እንዲህ አይነት አባት ካጣን። አላሁ አክበር። ልጃቸው ናቸው። እሺ፣ ሽልማቱ ይከናወንልናል። እሺ፣ ሁላችንም እንግዲህ የተሰማንን ያለንን አክብሮት ለአባታችን ቆመን እንገልጻለን። እሺ። እሺ፣ ሀጅ ሁሴን መሐመድ ሳኒን እናመሰግናለን። ሼክ መሐመድ ሳኒ ሀቢብ ያለሙትን በትጋት ከስኬት በማድረስ በአርአያነት የሚወሱ ስብዕናዎችን እውቅና በሚሰጠው የምርኩዝ ሰባተኛ መድረክ አባታችን ሀጅ መሐመድ ሳኒ ሀቢብ ለኢትዮጵያ ሙስሊሞች ሁለንተናዊ ለውጥ ላበረከቱት ትውልድ የማይረሳው ውለታ ይህ የምስጋና የምስክር ወረቀት ዛሬ ህዳር 22 ከታላቅ አክብሮት ጋር ተበርክቶሎታል ይላል። በእናንተ ድጋፍ ጥቂት ነገር እንሰማለን። እናንተን እናመሰግናለን። አረፍ ትሉና ደግሞ እንሰማለን። ሀሳብ ከሀጂ እንስማ። እሺ።
እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይሰራል አይደል? እኔ በአሁን ሰዓት ለመናገር በጣም ራሴንም እንኳን አስተካክዬ ለማቆም የቻልኩበት ሰዓት አይደለም። ነገር ግን ምንድነው አንድ ነገር እኔ መናገር የምፈልገው የኔ ሚና ከሚለው አኳያ የአባታችን ሚና ባጭር እኔ ተነግሮ አብቅቷል። የአባታችን ሚና በጣም እጅግ ደስ ያለኝ ወጣቶች በመሆናችሁ ነው። እኔ ሁልጊዜ የምለብሰው ከረባት አድርጌ ነው። አንድ ነገር ልንገራችሁ። ዛሬ ትልልቅ መሻይኾች ፊት እንዴት እንደዛ ሆኜ እቀርባለሁ ብዬ ነበር ዛሬ እንደዚህ ሆኜ የመጣሁት እና ያስደሰተኝ ነገር ወጣቶችን በማየቴ ነው። ሐጂ መሐመድ ሳኒ ሐቢብ የኔ ሚና በሚለው ውስጥ በእስልምና ሃይማኖት ውስጥ የነበራቸውን ሚና ሙሉ በሙሉ ለመተግበር የሚያሰናክላቸውን ነገር ሁሉ ያራቁ ነበሩ። እኔ ቅርባቸው ነበርኩኝ። ገንዘብ የመጀመሪያው ጠላት መሆኑን ስለሚያውቁ እኔ አጠገባቸው ስለነበርኩ ብዙዎቻችሁ በዛን ዘመን የአፍሪካ አንድነት ድርጅት ዋና ጸሐፊ ዶክተር ቀሩ። እሳቸው ከሞቱ በኋላ እኔ ወንድሜ ቢኖር ጥሩ ነበር፣ መሐመድ የፕሮፌሰር ጓደኛ ነው። ከኤምባሲው ተጠራን፣ ሊቢያ ኤምባሲ ማለት ነው። ከ4 ወር በኋላ ጋዳፊ ለሐጂ መሐመድ ሳኒ ሀቢብ ቤተሰብ የላከው ገንዘብ አለና መታችሁ እንድትወስዱ ተብለን ተጠራን። ጣሊያን ሀገር እህት አለችኝ፣ አሁን ስዊድን ሀገር አንድ ሻለቃ ወንድም አለኝ። አምስታችን ሄድን ከታላቅ ወንድሜ ጋር። አምባሳደሩ ተቀበለን። ለዚህ ቤተሰብ መቋቋሚያ የሚሆን የሊቢያው ፕሬዝዳንት ከ5 ሚሊዮን ዶላር ጀምሮ ማለት ነው። ከዛ በላይ ያለውን አልነገረንም። ገንዘብ ተልኮላችኋልና ፕሮጀክት ካለ ፕሮጀክት አቅርቡልን፣ ፕሮጀክት ከሌላችሁ እኔ የነደፍኩት ፕሮጀክት አለ፣ ከባድ መኪና ጭነት ነው የነገረን ያን ጊዜ፣ መኪኖቹን ትረከባላችሁ አለ። እኔ በቤተሰባችን ውስጥ ታላቅ ወንድሜ ሁልጊዜ ለእኔ ነው ቅድሚያ የሚሰጡኝ። በቤተሰብ ውስጥ ያከብሩኛል ወንድሞቼ እህቶቼ። ሁሴን ምን ትላለህ አለኝ። እኔማ እናታችን በህይወት አለች፣ አባታችን ቢሞቱ እሷ አለች። እሷ ማወቅ ስላለባት እቤት ሂደን ለእሷ ነግረን የእሷን ምክር ከሰማን በኋላ ነው የምንስነው ብለን ለሳምንት እየተቆጣ ቀጠሮ ይዘን ከኤምባሲው ወጣን። እቤት ደረስን። እናታችን ጋር መምጣታችንን ታውቃለች፣ እዛ መሄዳችን። እንዴት ሆናችሁ መጣችሁ? አይ ማማ፣ እኛ ለአንቺ ሳንነግር አባታችን እኮ ቢሞቱ አንቺ አለሽ። ስለዚህ እኛ በአንቺ አምር ስር ስለሆነ ያለ ነው ያንቺን ምክር ተቀብለን ነው ወደ ውሳኔ የምንሄደው ብለን አልናት። ምን አለችን? እስኪ የእናንተን ሀሳብ ንገሩኝ መጀመሪያ አለች። በቤተሰብ መካከል ብዙ ጊዜ ለእኔ ነው ቅድሚያ የሚሰጠኝ መጀመሪያ እንድናገር፣ ታላቅ ወንድሜ ያለ ነው የምላችሁ። እና ሁሴን ምንድን ነው ያንተ ሀሳብ አለኝ። እኔማ አባታችን ገንዘብ ቢፈልጉ ኖሮ በዓለም ላይ የመጨረሻዎቹ በቃ ሀብታሞች፣ ሚሊዮነሮች፣ ቢሊዮነሮች የምንሆነው እኛ ነበር። ገንዘብ የሳቸው ዓላማ አይደለም። አባታችን ላልቆሙለት ዓላማ በእሳቸው ስም እኛ ምንም ገንዘብ አንወስድም። ወላሂ ያንን ገንዘብ እናታችን መርቃን ዱዓ አድርጋልን በሳምንት ቀጠሮ ስንሄድ ስንነግረው ተናዶ ኮቱን ነው ያወጣው አምባሳደሩ። እንደዚህ የሚል ቤተሰብ አለ ወይ? ይሄን እኔ ዛሬ መናገር የፈለግኩት ወጣቶች ስለሆናችሁ የእኔ ሚና የሚለው እኔ የአባቴን ዓላማ መጠበቅ ነው። በዲን ውስጥ ህይወታቸው ያለፉ ሰው ስለሆኑ በዲኑ ውስጥ የእኛ ስም እንዳይነሳ። እኔ ለምሳሌ የመጅሊስ አዕላ ተመራጭ ነበርኩ ልንገራችሁ። እነ ሻህ አህመዲን እና አልመሐመድ ሲወርዱ እኔ እመርጣለሁ ብዬ ሄጄ በስንት ትግል ብዬ ተመረጥኩ። እስከ አውሮፓ እስከ አሜሪካን ድረስ የሀጅ መሐመድ ሳኒ ሀቢብ ልጅ መጅሊስ አዕላ ተመርጧል ተብሎ አገር ነው እንደዚህ የሆነው። ከሁለቱም ወገን ከፍተኛ ችግር ደርሶብኛል፣ ከመንግስትም ያንን ከሚቃወሙትም ማለት ነው። እኔ ግን አንድ ዓላማ ነው ያለኝ። አባቴ ተቀምጠው በሰሩበት ቢሮ ውስጥ እኔ ሂጄ ከማበላሸት በስተቀር የምሰራው ነገር የለም። በቃ አልሰራም ነው። ወደ መጨረሻ ላይ ብዙ ተለምኜ ነበር፣ አልሰራም ነው። ስለዚህ እኔ አሁን ለእናንተ ላስተላልፍ የምፈልገው መልእክት ምንድን ነው? የእኔ ሚና ምንድን ነው የሚሉ ራሳችሁን እወቁት ነው። ለገንዘብ ለጥቅም ራስን ለመለወጥ የሚደረጉ ሩጫዎች ካሉ ዛሬ ወላሂ እኔ ትልቅ ትምህርት አግኝቼ ነው የሄድኩት እዚህ ቤት ውስጥ በጣም ትልቅ ትምህርት። በቃ የበለጠ ራሴን ፈትሻለሁ። ይቅርታ ስለ አባቴ እኔ ብነግራችሁ ሌሊት ከዚህ አንሄድ። አመሰግናለሁ።
እሺ፣ ሀጂ ሁሴንን እጅግ አድርገን እናመሰግናለን። ፕሮፌሰር የተወሰነ ሀሳብ ይስጡን።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። እኔ ስለ ሀጂ ሳኒ ምንም መናገር የምችል ሰው አይደለሁም። ያው ታሪካቸው የታወቀ ነው። እኔ እሳቸው በ1966 አካባቢ መሰለኝ የ12ኛ ክፍል ተማሪ ነበርኩ። ያኔ ሙስሊሞች ሰላማዊ ሰልፍ አድርገው አሁን ስሙ የተበላሸው እስልምና ጉዳዮች ሲቋቋም እሳቸው የመጀመሪያ ማንም ሁሉ ሰው የመረጣቸው ነው እና እስከ ዕለተ ሞታቸው ማንም ሰው challenge ሳያደርጋቸው እንደተወደዱ ነው ያለፉት። ዛሬ ግን የሚያስለቅሰኝ እንደሳቸው አይነት አባት አጥተን መጅልስ የሚባል ነገር የትርምስ ቦታ፣ የጥላቻ ቦታ ሆኖ ማየት በጣም ነው እኔ ማዝነው። ያኔ ሰላማዊ ሰልፉ ላይ ተካፍያለሁ። 66 ተማሪዎች መጅሊስ ይቋቋም ብለን፣ ሙስሊሙ ተቋም ይገባል ብለን ከተማሪዎቹ ጋር ነበርኩኝ። ክርስቲያኖች ሁሉ ነበር ከኛ ጋር ተሰልፈው ምን ለመብት የምትቆረቆሩ ሰዎች የተሰለፉት። ያ እንደዚያ የተገኘ
ሚንበር ቲዩብ።